አርእስተ ዜና። ከአማራ ፋኖ በጎጃም ወታደራዊ መምሪያ የተላለፈ ወንድማዊ ጥሪ። የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ከፋሽስቱ ጋር እልህ አስጨራሽ ውጊያ እያደረገ ይገኛል። ቀኝ የአማራ ወጣቶች ንቅናቄ የ2018 ሀገራዊ ምርጫ ከመካሄዱ በፊት ሚዲያዎችና የሲቪል ማህበረሰብ ድርጅቶችን በግፍ ለመዝጋት መታቀዱም ታወቀም። የአውደ ውጊያ ዜና እናስደምጣችኋለን። በባህር ዳር ኢሚግሬሽን ጽሕፈት ቤት ፓስፖርት በመጠየቅ ላይ ያሉ ሴቶች ለጾታዊ ጥቃት የተዳረጉ እንደሆነም ተገለጸም። በሱርማ ማህበረሰብ አባላት በተከፈተ ተኩስ ስድስት ሰዎች ህይወታቸው ማለፉንም ተሰምተዋል። ሰላም እንደምናላችሁ ውድ በዓለም ዳርቻ ሁሉ ያላችሁ የቻናላችን ቤተሰቦች፣ ለሰዓቱ ያዝናቸው መረጃዎቻችን እናስደምጣችኋለን። በቆይታችሁ ቪዲዮን like፣ share፣ ቻናሉን አዳዲስ መረጃዎች ቶሎ እንዲደርሷችሁ subscribe ማድረጋችሁ እንዳትዘነጉ። ወደ ዝርዝር መረጃዎች አመራን። ከአማራ ፋኖ በጎጃም ወታደራዊ መምሪያ የተላለፈ ወንድማዊ ጥሪ። እንደሚታወቀው የአማራ ህዝብ ከጨፍጫፊ መንግስት መር የአብይ አህመድ የመከራ ቀንበር ራሱና ትውልዱን ነጻ ለማውጣት ላስጨራሽ ጦርነት እያደረገ ይገኛል። ይሁን እንጂ በዚህ ብሔር ተኮር ጭፍጨፋ ውስጥ የዚህ ገፈት ቀማሽ ህዝብ ከአብራኩ የወጡ የሚሊሻ፣ የአድማ ብተናና የፖሊስና በሌላ ተቋማት የሚገኙ የአማራ ተወላጆችና የሀገር ወዳድ ኢትዮጵያውያን ከዚህ ተግባር እጃቸውን እንዲሰበስቡና የአብይ አህመድ የጭካኔ ግድያ ተባባሪ ከመሆን ወጥተው ከህዝባቸው ጎን ተሰልፈው ትግሉ እንዲያግዙ በተደጋጋሚ ጊዜ ስናሳውቅ መቆየታችንም ይታወቃል። ይህ ጨፍጫፊ ስርዓት የሚያገለግለውን ኃይል መጨረሻ ላይ በውለታ ቢስነት ሊጨፈጭፈውና ሊያጠፋው እንደሚችልም እናሳውቃለን። በመሆኑም ትላንት 17 2017 ዓ.ም ከመከላከያ ታጣቂዎች ጋር ተሰልፈው በገዛ ህዝባቸው ላይ የጨፍጫፊው ተሳታፊ ሆነው የሚታገሉን የአማራ ተወላጆች አድማ ብተና አባላትን የአብይ ዙፋን ጠባቂ መከላከያ ሰራዊት ተኩስ ከፍቶ እየጨፈጨፋቸው ይገኛል። ውሃጋና ኮሌጁ ላይ ከሚገኘው የአድማ ብተናና የመከላከያ ሰራዊት አባላት እስከ ምሽት 1 ሰዓት ድረስ የተኩስ ልውውጥ እያደረጉ ነው። ስለሆነም የስርዓቱ የጥቃት ሰለባ የተደረጋችሁ የአድማ ብተናና አባላት ወደ አማራ ፋኖ በጎጃም ተቀላቅላችሁ ህይወታችሁ እንድታተርፉ ወንድማዊ ጥሪያችንን እናቀርባለን። በዚህ ጥሪያችን መሰረት የስርዓቱን አስከፊነት ተረድታችሁ የህዝባችንን ትግል የተቀላቀላችሁ የመከላከያ አመራሮችና አባላት የወሰናችሁት ውሳኔ የነገ ታሪካችሁን በወርቅ መዝግባችሁ ጽፋችኋል። ሰሞኑ ከተቋሙ ወጥተው የአማራ ፋኖ በጎጃም የተቀላቀሉ በከፍተኛ ኃላፊነት ውስጥ የነበረው በየትኛውም የመከላከያ ማሰልጠኛ ተቋም የምታውቁት ወንድማችንና አብሮት የተቀላቀለውን ጓደኛው አንደኛ ሻለቃ ሙላት የሲሳ የወርሶ ማሰልጠኛ ጥናትና ምርምር ቡድን መሪ፣ ትውልድ ሀገሩ ጎንደር፣ ሁለተኛ ሻምበል ጌትነት ንጉሴ የወርሶ ማሰልጠኛ የግዢ ኃላፊ፣ የትውልድ ቦታው ሰሜን ሸዋ ሲሆን በአማራነት የሚያምኑ ቆራጥ ወንድሞቻችን ስንቀበል ክብራችንንም ለመግለጽ እንወዳለን። ሰሞኑን በአማራ ፋኖ በጎጃም አንድነትና ጥንካሬ ምቹ ያላገኛችሁ የስርዓቱ ምንጣፍ ጎታቾች ድርጅታችን የአማራ ፋኖ በጎጃምና አርበኛ ዘመነ ካሴን እንዲሁም ሻለቃ ዝናቡ ልንገረውን የተመለከተ የሐሰት ፕሮፓጋንዳችን የምታራግቡ ቅጥረኞች መልስ ለእናንተ መስጠት ቢያስፈልግም የወሬው መደጋገም በደጋፊዎቻችንና በህዝባችን መካከል ብዥታ እንዳይኖር ስለፈለግኩ ነው። አርበኛ ዘመነ ካሴ ለዝናቡ ወንድሙ፣ የትግል አባቱ፣ የአማራ ህዝብ የመከራ ቀንበር የተሸከመ የትግል አጋሩና መሪው መሆኑን እወቁ። ዝናቡና ዘመነን ካሴን ለመለየት ከእናቶች ሆድ ያለን የህፃን ልጅ ጽንስ እትብቱን ቆርጠህ ይወለዳል እንደማለት ቁጠሩት። ስለሆነም ከሞት ውጭ የሚለያየን የግል አጀንዳ የለንም ብለዋል። በዘመቻ መቶ ተራሮች የተማረከው ኮሎኔል ያሬድ ኬሮስን በተመለከተ የተፈጠረውን ጥፋት በሚያክም ስራ ውስጥ ተሰማርተን እንዲጠፋ አስተባብረዋል ያልናቸውንና በሂደቱ ላይ ያለበትንና የተጠረጠሩ ከሃዲ የብአዴን ተልዕኮ የተቀበሉ ተመሳስለው በህዝባችን ትግል የሚቀልዱ አካላትን በቅርብ ቀን የሚወሰድባቸውን ቅጣት ለህዝባችን እናሳውቃለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ሻለቃ ዝናቡ ልንገረው የአማራ ፋኖ በጎጃም ምክትል ሰብሳቢና ጠቅላይ ጦር አዛዥ። የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ከፋሽስቱ ኃይል ጋር እልህ አስጨራሽ ውጊያ እያደረገም ይገኛል። የአማራ ፋኖ በጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር ዛሬ 18 2017 ዓ.ም ከጠላት ጋር እልህ አስጨራሽ ውጊያ እያደረገ የሚገኝ ሲሆን ጠላት ወደ ዘንገና ብርጌድ ሲንቀሳቀስ የዜሜ ተርቦች በቆረጣ ትሊሊ በመግባት ጠላትን እየረፈረፉት እንደሚገኙ የብርጌዱ የህዝብ ግንኙነት ኃላፊ ፋኖ አለልኝ ለሀለ ሚዲያ ተናግረዋል። በሌላኛው ክፍል ደግሞ ጠላት የወገንን ኃይል ለማፈን ወደ አሸፋ መገንጠያ ቢንቀሳቀስም የፋኖን ምት መቋቋም አቅቶት ወደ ኋላ መመለሱንም ጭምር ተገልጿል። ቀኝ የአማራ ወጣቶች ንቅናቄ በሁሉም ከተሞች በተደራጀ መልኩ በአዲስ አማራዊ ትውልድ በአዲስ አስተሳሰብና በአዲስ ተስፋ የተጀመረውን አብዮት በረቀቀ መዋቅር የጠላትን ቡድን አፈር የሚያስግጥ ታላቅ ንቅናቄ ይፋ ከሆነ ቀናቶችም ተቆጥረዋል። ቀኝ ጠላት ባለበት ሁሉ በተለይም በከተሞች ይከሰታል። ጠላት አፈር ድሜም ያበላል። አብዮታችንን ጠብቅ፣ አማራነትህን አክብር፣ አማራነትህን ጠብቅ፣ በአማራነታችን አንኩራም። የ2018 ሀገራዊ ምርጫ ከመካሄዱ በፊት ሚዲያዎችንና የሲቪል ማህበረሰብ ድርጅቶችን በግፍ ለመዝጋት መታቀዱም ታወቀም። ቢያንስ 10 የግል ሚዲያዎችና ከ80 ያላነሱ ሚዲያዎችን ለመዝጋት እቅድ ወጥቷል። ግንቦት ወር 2018 ዓ.ም ይደረጋል ተብሎ ከሚጠበቀው ሀገራዊ ምርጫ በፊት በርካታ የግል ሚዲያዎችና የሲቪል ማህበረሰብ ድርጅቶችን መንግስት ሊዘጋ እንዳሰበ ሀል ሚዲያ የደረሰው መረጃ ያሳያል። አንድ ለጉዳዩ ቅርበት ያላቸው የመንግስት አመራሮች ስሜ አይጠቀስም ብለው ለሚዲያችን በሰጡት መረጃ ቢያንስ 10 የግል ሚዲያዎችና ከ80 ያላነሱ ሚዲያዎችን ለመዝጋት እቅድ ወጥቷል ብለዋል። እቅዱ ላይ የተቀመጠው ለምርጫው ሂደት ስጋት ሊሆኑ ይችላሉ፣ ከተሰጣቸውም mandate ውጭ እየተንቀሳቀሱ ነው፣ እንዲሁም የውጭ ሀገራትን ተጽዕኖ ያስፋፋሉ የሚል ነው ያሉት ምንጫችን አተገባበሩ በቅርቡ መጀመሩን ጠቅሰው በቀጣይ ሳምንታት በስፋት እንደሚተገበርም ግምታቸውን አስቀምጠዋል። ሚዲያዎችን በተመለከተ ጉዳዩን እያስፈጸሙ ያሉት አካላት ስራቸውን ቀደም ብለው እንደጀመሩ የታወቀ ሲሆን አራት የሲቪል ማህበረሰብ ድርጅቶች ደግሞ ከአሁኑ ተዘግተዋል። የኢትዮጵያ ሰብአዊ መብቶች ጉባኤ የሚሰመገው የኢትዮጵያን ሰብአዊ መብቶች የተሟጋች ማዕከልን፣ የመብቶችና ዲሞክራሲ እድገት ማዕከል ወይም ካርድና የህግ ባለሙያ ለሰብአዊ መብቶች እስካሁን በመንግስት የተዘጉ ተቋማት ናቸው። ገለልተኛ ባለመሆንና ከተቋቋሙበት ዓላማ ውጭ በመንቀሳቀስ የሚሉ የክሶች የደረሳቸውን እነዚህ ተቋማት ውንጀላውን ተቃውሞ በህግ አግባብ ጉዳዩን እየተከታተሉ እንደሆነም አሳውቀዋል። ይህ አውደ ውጊያ ዜናችን አስደምጣችኋል። የአማራ ፋኖ በጎጃም የጎጃም አገው ምድር ሶስተኛ ክፍለ ጦር ዘንገና ብርጌድ ከቴሌ የወጣውን ወራሪ ኃይል በአስኩና ስላሴ ቀበሌ አካባቢ እየተቀጠቀጠም ይገኛል። እንዲሁም ከዳንግላ የወጣውን ኃይል የቢትወደድ መንገሻ ጀንበሬ ብርጌድ ደግሞ በ17 2017 ዓ.ም ከቀኑ 10 ሰዓት ተኩል የጀመረውን ጦርነት እስከ ዛሬ 18 2017 ዓ.ም ድረስ በዳንግላ ዙሪያ ወረዳ በአፈሳ ቀበሌ የጠላትን ኃይል እየወቁትም ይገኛሉ። በተጨማሪም በደቡብ ሜጫ ዳጊና ግንባታ አካባቢ የሚንቀሳቀሰውን የአብይ አህመድ ሰራዊት አስጠባቂ ኃይል በሚንቀሳቀሱበት ቀጠና 360 ዲግሪ ከበባ ውስጥ በማስገባት እየወቃው ይገኛል። አውደ ውጊያው እንደቀጠለ ነው። ድል ለፋኖ ይሁን ብለዋል። በባህር ዳር ኢሚግሬሽን ጽሕፈት ቤት ፓስፖርት በመጠየቅ ላይ ያሉ ሴቶች ለጾታዊ ጥቃት እየተዳረጉ እንደሆነም ታወቀ። የኢሚግሬሽንና ዜግነት አገልግሎት ባህር ዳር ቅርንጫፍ ጽሕፈት ቤት የሚጠበቅብን ክፍያዎችና መረጃዎችን አሟልተን በቀጠሮ ቀናችን መሰረት በመገኘት ፓስፖርት እንዲሰጠን ለብዙ ጊዜ ብንመላለስም አገልግሎቱን ማግኘት አልቻልንም ብለዋል። ይህንም ምሬታቸውን ይዘው ከምልልሱም በላይ ያለ ምንም ሕጋዊ ምክንያት ከ2000 እስከ 5000 ከፍለን ቀጠሮ አስይዘን በቀኑ ተገኝተን እያለ የቀጠሮን ተቃጥሏል፣ አዲስ ቀጠሮ መያዝ አለባችሁ በመባላችን ላልተገባ ወጪና እንግልት ተዳርገናል ብለዋል። ተገልጋዮቹ አስተዳደራዊና ተቋማዊ በደሎቻቸውን በጽሁፍና በማስረጃ በማጠናከር ለክልሉ እንባ ጠባቂ ተቋም ማቅረባቸውንም ገልጸዋል። እንባ ጠባቂ ተቋሙ በቁጥር 127 የሚሆኑት ቅሬታ አቅራቢዎችን ያቀረቡትን ቅሬታ በማረጋገጥ ለኢሚግሬሽንና ዜግነት አገልግሎት በደብዳቤም ጠይቀዋል። ደብዳቤውም ደንበኞቹ አስፈላጊ መረጃና ማስረጃ አቅርበው አገልግሎቱን ያላገኙበት ምክንያት ይገለጽልን የሚል ሲሆን ምንም አይነት ምላሽ አለማግኘቱንም አስታውቀዋል። በአጠቃላይ ቅሬታ አቅራቢዎች 5000 እንደሚደርሱ እንባ ጠባቂ ተቋም ያስታወቀ ሲሆን ተገልጋዮቹ ከክልሉ ሁሉም አካባቢዎች የመጡ መሆናቸውም ታውቀዋል። አገልግሎቱን በየጊዜው ባለማግኘታቸው እዛው ለማደርና ለመዋል ተገደዋል። በዚህ ምክንያት ሴቶች ላይ የጾታዊ ጥቃት እንደተፈጸመባቸው እንባ ጠባቂ ተቋም አረጋግጫለሁ ብለዋል። ከ6 ወር ጀምሮ እስከ አንድ ዓመት ድረስ የተመላለሱ ላላስፈላጊ ወጪ እንደተዳረጉ እንደሆነ የታወቀ ሲሆን ተቋሙ የትራንስፖርት ችግር ስላለ ታገሱኝ ይበል እንጂ በክልሉ የአገዛዙ መዋቅር መፈራረስን ተከትሎ ሰራተኞች የስራ ገበታቸው ላይ እንደማይገኙም ታውቋል። ተቋሙ ለውጭ ሀገራት ዜጎች ሳይቀር የሚያድለው ፓስፖርት በአማራ ክልል ላሉ ዜጎች መከልከሉ በክልሉ ብሎም በሀገሪቱ ተንቀሳቅሰው ሰርተው መኖር ያልቻሉ ዜጎች የተሻለ እድል እንዳያገኙ በመከልከል ዘርፈ ብዙ ችግር ውስጥ እንዲገቡ የተቀናጀ ስራ ስለመሆኑም ለማወቅ ተችሏል። በሱርማ ማህበረሰብ አባላት በተከፈተ ተኩስ ስድስት ሰዎች ህይወታቸው ማለፉም ተሰማም። በደቡብ ምዕራብ ኢትዮጵያ ክልል በምዕራብ ኦሞ ዞን ቤሮ ወረዳ ጋሮ ቀበሌ በሱርማ ማህበረሰብ አባላት በተከፈተ ተኩስ ምክንያት የስድስት ሰዎች ህይወት ማለፉን የዞኑ ፖሊስ አዛዥ ዋና ሳጅን ደመላሽ አኩት ጠቅሶ ለአሃዱ ዘግቧል። በወርቅ ማጣራት ስራ ላይ የተሰማሩ ወጣቶች መገደላቸውን የገለጹት አዛዡ ይህ ክስተት የተፈጠረው ማክሰኞ ታህሳስ 15 ቀን 2017 መሆኑንም ገልጸዋል። ውድ የቻናላችን ቤተሰቦች፣ አዳዲስና ሰበር መረጃዎች እንዲደርሷችሁ ቻናሉን subscribe ማድረጋችሁ እንዳትዘነጉ። ለሰዓቱ ያዝናቸው መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ እስከምንገናኝ መልካም ጊዜም።